በወርቅ የተሸፈነ የፊት ማስክ ነው የምጠቀመው ይለናል። ቅንጦት ለተለያየ ሰው የተለያየ ትርጉም ይሰጠው እንጂ ከዚህ በታች የምነግራችሁ ቢሊዮነሮች ግን ከቅንጦትም አልፎ ረብጣ ዶላሮቻቸውን ምን ላይ መዋል እንዳለባቸው ትንሽ ግራ ሳይገባቸው አልቀረም። ታዲያ እኔም ይህንን ያልኳችሁ ድንቅ በሚል ሁኔታ ብዙ ሚሊዮን ረብጣ ዶላሮች ፈሶባቸው የብራቸውን ያህል አገልግሎት ያልሰጡና አስደናቂ የቅንጦት እቃዎችን ላስቃኛችሁ ስለፈለግኩኝ ነው። 14ኛ፣ ባለ diamond ዷ መኪና። ምናልባት የሀብት መለኪያና መስፈርት ከሆኑ ንብረቶች መካከል አንዱ ብዙ ረብጣ ዶላሮች የፈሰሱባቸው የቅንጦት መኪኖች ሊሆኑ ይችላሉ። ታዲያ የሳውዲው ቢሊዮነር አልዋልዲም ብሩን ምን ላይ መዋል እንዳለበት ትንሽ ግር ሳይለው አልቀረም መሰለኝ የሀብቴን መጠን ያሳይልኛል ያለውን በ diamond የተለበጠችውን የ2007 ሞዴል V12 መርቼዲስ መኪናው ስትሆን በጊዜውም 4.8 ሚሊዮን የአሜሪካን ዶላር ወጪ ተደርጎባታል። መኪናዋም በውጫዊ ክፍሏ ላይ ከ300 ሺህ በላይ የሚሆኑ የ diamond ፈርጦች የተለበጠች ስትሆን ይህንንም ለማድረግ የ13 ሳምንታት ጊዜ የወሰደች ሲሆን ለዚህ ሰው ብቻ በትዕዛዝ የተሰራች መኪናም ነች። ታዲያ የሚያስገርመው ግን እሱ ብቻ ሳይሆን ይህ ሰው ይህችን መኪና ከገዛት ጀምሮ የተጠቀመባት በጣት የሚቆጠሩ ቀናት ብቻ ነው። 13ኛ፣ የዳቪንቺ ማስታወሻ። አሁን ደግሞ ወደ አሜሪካ እናቅናና የዓለማችን ቢሊዮነሮች ተርታ አራተኛ ላይ የሚገኘው የቢልጌትን ቤት እንፈትሽ። የማይክሮሶፍቱ ቢልጌት ከብዙ ሀብታሞች አንጻር ብሩን አላግባብ ከማያባክኑ ቢሊዮነሮች ተርታ ቢመደብም ይህ ግን 31 ሚሊዮን የአሜሪካን ዶላር የወጣበት የማስታወሻ ደብተር ግን ይህንን ሰው ምን ነካው አስብሏል። ይህ ጥንታዊ የሊዮናርዶ ዳቪንቺ ማስታወሻ ነበር የተባለውና ቢል ጌትስን 31 ሚሊዮን የአሜሪካን ዶላር አስወጥቶታል የተባለው የዳቪንቺ ማስታወሻ ደብተር 72 ገጾች ብቻ ሲኖሩት በዚህ ማስታወሻ ውስጥ ግን ከቅርስነትና ከማስታወሻነት ባለፈ በውስጡ ምንም የተለየ ነገር እንደሌለው ይነገራል። 12ኛ፣ የወርቅ ባኞ ቤት። ከዛው ከአሜሪካ ሳንወጣ ከወርቅ የተሰራን የባኞ ቤት መቀመጫ እንመልከት። አዎ፣ ከወርቅ የተሰራ መቀመጫ። ባለቤቱ ሪያን ዊሊያምስ ይባላል። ታዋቂ ጥቁር አሜሪካዊ የራፕ ሙዚቀኛ ነው። ታዲያ ሀብቱን ለመግለጽ የተጠቀመው መንገድ የባኞ ቤቱን መቀመጫ ሙሉ በሙሉ ወደ ወርቅ መቀየር ነበር። ይህንን ለማድረግ ከ2 ሚሊዮን የአሜሪካን ዶላር በላይ ያወጣ ሲሆን ይህ ተግባሩ በአንድ ወቅት መነጋገሪያ አድርጎት ነበር። 11ኛ፣ የወርቅ ሸሚዝ። እስኪ አሁን ደግሞ ጉድ ወደማያጣት ህንድ እናቅናና የወርቅ ሸሚዝ ነው የምለብሰውን የሚለን ባለሀብት ላስተዋውቃችሁ። እንደ አውሮፓውያን አቆጣጠር በ2007 ህንድ ውስጥ አንድ ባለሀብት የሰዎችን ትኩረት ይስባል። ለዚህ ምክንያት የሆነው ታዲያ የለበሰው ሸሚዝ ነበር። ይህ ህንዳዊ ባለሀብት የለበሰው ሸሚዝ በትዕዛዝ ያሰራውና ባለ 22 ካራት ወርቅ ሸሚዝ ሲሆን ሸሚዙም 250 ሺህ የአሜሪካን ዶላር ወጥቶበታል። ታዲያ ይህንንም ሸሚዝ ለማዘጋጀት ሳምንታትን ፈጅቷል። 10ኛ፣ ውዱ ሻርክ። አብዛኞቻችን ለቅርሳ ቅርስና ለቤት እንስሳቶች የተለየ ቦታ ልንሰጥ እንችላለን። ይህ ባለሀብት ግን ያደረገው ትንሽ ለየት ይላል። ስቴቨን ኮዋን ይባላል። አሜሪካዊ ባለሀብት ሲሆን ድፍን 8 ሚሊዮን የአሜሪካን ዶላር በማውጣት ሻርክ ገዝቷል። ታዲያ የሚያስገርመው ግን እርሱ ሳይሆን ይህ ሻርክ በህይወት ያለ ሻርክ ሳይሆን የሞተ ሻርክ ነው። በገዛ መኖሪያ ቤቱ ውስጥ formaldehyde በሚባል ኬሚካል አካላዊ ይዞታውን እንደያዘ በመስታወት ማሳያ ውስጥ ተቀምጧል። ታዲያ ይህ ከእይታ ውጪ እዚህ ግባ የሚል ጥቅም የሌለው ሻርክ 8 ሚሊዮን የአሜሪካን ዶላር ወጪ እንደሆነበት ሲነገር ለብዙዎች አግራሞትን ጭሯል። ዘጠነኛ፣ ውዱ በረዶ። በረዶ በውሃ ላይ አለያም በተለያዩ መጠጦች ላይ ጣል አድርጎ መጎንጨት የተለመደ ተግባር ነው። ታዲያ ይህ በረዶ ግን በሬስቶራንቶች ወይም በግሮሰሪዎች ለተጠቃሚዎች ብዙውን ጊዜ በነፃ የሚቀርብ አሊያም በቤታችን ልናገኘው የምንችለው ቀላል ነገር ነው። ይህ ግን በአሜሪካ ካሊፎርኒያ ውስጥ በሚገኝ ግሌስ ሌግዠሪ ሆቴል ውስጥ ግን አይሰራም። ምክንያቱም እነዚህ የተለዩ የኳስ መሰል ቅርጽ ያላቸው ድቡልቡል በረዶዎች ለመጠቀም ከፈለግን በዚህ ሆቴል ውስጥ 325 የአሜሪካን ዶላር ሊኖርህ ግድ ይልሃል ይሉናል የሆቴሉ ባለቤቶች። እነዚህ በረዶች መጠጥ እንደሌላው በረዶ ከማቀዝቀዝ ያለፈ ሌላ ተጨማሪ ስራ ባይኖራቸውም ለሚሊዮነሮቹ ግን ብራቸውን የሚያወጡበት የተለየ ምክንያት ፈጥሮላቸዋል። ስምንተኛ፣ የወርቅ ማስክ።
ይህ ሰው ደግሞ 4000 የአሜሪካን ዶላር ፈሰስ በማድረግ ሙሉ በሙሉ በወርቅ የተሸፈነ የፊት ማስክ ነው የምጠቀመው ይለናል። ይህ ህንዳዊ አፉን የሚሸፍነው በተለመደው መልኩ እኛ በምናውቃቸው ማስኮች ሳይሆን ከወርቅ ባሰራው ማስክ ሲሆን ልክ በምታዩት መልኩ ፊቱ ላይ አድርጎት በኩራት ሲንቀሳቀስ ያሳየናል። ታዲያ የዚህ ማስክ ጥቅም ምን ያህል ድረስ እንደሆነ ባናቅም ለማስክ ይህን ያህል ወጪ መውጣቱ ግን ብዙዎችን አስገርሟል። ሰባተኛ፣ ሀዋይን ደሴት። አንዳንድ ሰዎች ባላቸው ገንዘብ መኖሪያ ቤት ሲገዙ ላሪ ኤሊሰን የተባለው አሜሪካዊ ግን ሙሉ አንድ ደሴት በመግዛት ብሬን የት ልጣለው ያለ ይመስላል። ላሪ ኤሊሰን በአሜሪካ ሀዋይ ግዛት ውስጥ አንድ ሙሉ ደሴት በ300 ሚሊዮን የአሜሪካን ዶላር በመግዛት ትልቅ መሬትና አንድ የመዝናኛ ደሴትን በራሱ ስም ያንቀሳቅሳል። ላሪ በዚህ ደሴት ላይ ያሉ 90% ንብረቶች በስሙ ሲሆኑ ብቸኛው የእርሱ ያልሆነ ነገር ደሴቱ ላይ የደሴቷ ነዋሪዎች ብቻ ናቸው። የሚያስገርመው ግን የላሪ ደሴት መግዛት ሳይሆን ይህ ሰው ወደዚህ ደሴት የሚያቀናው በዓመት ሁለቴ ብቻ መሆኑ ነው። ስድስተኛ፣ በራሪዋ ቤተ መንግስት። ወደ አረቡ የዓለም ክፍል ያሉ ቢሊዮነሮች ትንሽ ሀብታቸው ያስጨነቃቸው ይመስላል። ከነዚህም ቢሊዮነሮች መካከል አንዱ የሳውዲው ቁጥር 1 ቢሊዮነር አልዋሊድ ቢን አንዱ ሲሆን ይህ ሰው ካሉት የቅንጦት ነገሮች አንዱ እጅግ ቅንጡ የሆነው የግል plane ኑ ሲሆን እጅግ ድንቅ በሚል መልኩ በቅንጦት የተሞላች ነች። ይቺ 300 ሚሊዮን የአሜሪካን ዶላር የወጣባት ይቺ plane ውስጣዊ ክፍሏ አንድ ቅንጡ መኖሪያ ቤት በሚያስንቅ ደረጃ በቅንጦት የተሞላች ስትሆን የተሟላ የመሰብሰቢያ አዳራሽ ጨምሮ ማራኪ ገጽታን ተላብሳለች። ይህንንም ለማድረግ 150 ሚሊዮን ተጨማሪ ወጪ ተደርጎባታል። አምስተኛ፣ የንጉሱ መኪኖች። ይህ ሰው ቁጥር አንዱ ባለሀብት ንጉስ ሲሆን የሀብቴ መገለጫ ነው ያሉት ደግሞ ስፍር ቁጥር የሌለው የመኪና ፍቅራቸው ነው። እኚህ ሰው የ7000 መኪኖች ባለቤት ሲሆኑ መኪናን ከመውደዳቸው የተነሳ ከአንድ ሞዴል እስከ 100 የሚሆኑ በ color የሚለያዩ መኪኖች ይገዛሉ። ያላቸው መኪና በአጠቃላይ ቢደመር 5 ቢሊዮን የአሜሪካን ዶላር የሚያወጣ ሲሆን ታዲያ እኚህ ሰው እነዚህን መኪኖች በቀን በቀን እንኳን አንዳንድ መኪና እየመረጥኩ ልንዳ ቢሉ የግዴታ 19 ዓመት ወይም ደግሞ 7000 ቀናት ያስፈልጓቸዋል ማለት ነው። እነዚህን 7000 መኪኖችም ለማቆም የ10 የኳስ ሜዳዎችን የሚያክል ማቆሚያ ስፍራም አላቸው። አራተኛ፣ የኢብራሂሞቪች መርከብ። ይህ ሩሲያዊ ቢሊዮነር ዓለም ላይ የሁለተኛ ትልቋ የግል መርከብ ባለቤት ሲሆን ይቺ የግል መርከብ ወደ 7 ሄሊኮፕተሮች ማቆሚያ ቦታ ያላት ትልቅ መርከብ ስትሆን በቀላሉ በውስጧ አንድ ባለ 5 ኮከብ ቅንጡ ሆቴል ዋጥ አርጋ ይዛለች ብንል ማጋነን አይሆንብንም። የመርከቧ ቅንጡ ሲኒማና ትልልቅ መዋኛ ገንዳዎች አትኩሮ ለተመለከተ የባለቤቷን መምጫ ቀን በጉጉት የምትጠባበቅ ይመስላል። ኢብራሂሞቪች ለዚች መርከብ 1.2 ቢሊዮን የአሜሪካን ዶላር ያወጣባት ሲሆን ይቺ መርከብ አገልግሎት ላይ ከምትውልበት ቀን ይልቅ ቆማ የምታሳልፍባቸው ቀናቶች ይበዛሉ። ሶስተኛ፣ ውዱ ቫዮሊን። እንደ አውሮፓውያን አቆጣጠር በ2008 የራሽያው ባለሀብት ማክሲም አንድን ቫዮሊን በ3.9 ሚሊዮን ዶላር በመግዛት በዓለም ላይ ቁጥር አንድ ውድ የሙዚቃ መሳሪያ ባለቤት መሆን ችሏል። ይህ ቫዮሊን ከሌሎች የሚለየው ብቸኛ ነገር ቢኖር 18ኛው ክፍለ ዘመን ውስጥ በነበረው እጅግ ታዋቂ የሙዚቃ ባለሙያ መሰራቱ ብቻ ሲሆን ቫዮሊኑም በሙዚቃ ባለሙያዎች እንደሚባለው ከሆነ ጥልቅ የሆነ ለጆሮ እጅግ የሚጣፍጥ ቅኝት እንዳለው ይነገራል። የሚያሳዝነው ግን የሙዚቃ መሳሪያው አሁን ላይ አገልግሎት ላይ አለመዋሉና ጥቅም አለመስጠቱ ነው። ሁለተኛ፣ የዓለማችን ውዱ ቤት። አሁን የምንመለከተው ቤት ባለቤቱ የህንዱ ባለሀብት ሙኬሽ አምባኒ ሲሆን ቤቱ የሚገኘው በህንዷ ከተማ ሙምባይ ውስጥ ነው። ይህ ቤት 2 ቢሊዮን የአሜሪካን ዶላር የፈሰሰበት ሲሆን 27 ክፍሎችንም ዋጥ አድርጎ ይዟል። ይህ ቤት በኤሲያ ካሉ ትልቅና ውድ ቤቶች ውስጥ አንዱ ሲሆን በዓለም ደግሞ ከእንግሊዙ የንግስት ኤልሳቤት ቤተ መንግስት ቀጥሎ ሁለተኛና ትልቅ ውድ ቤት ነው። ታዲያ በዚህ 27 ክፍሎችን ዋጥ አድርጎ በያዘው ቤት ውስጥ በጣት የሚቆጠሩ የቤተሰቡ አባላት ብቻ ይኖሩበታል። አንደኛ፣ ፕሪንስ ሃንስ አዳም።
ይህ እንግሊዛዊ ልዑል የተጣራ የ4 ቢሊዮን ዶላር የተጣራ ሀብት ሲኖረው ይህ ልዑል 36 ሚሊዮን ዶላሮች አውጥቶ አንድ ካቢኔት ሊገዛ ችሏል። ይህም ዕቃ እጅግ ውበት ያለውና ጥንታዊ ዕቃ ሲሆን ከሁሉ ይበልጥ ግን የሚያስደንቀው ይህ ልዑል ይህንን የራስጌ ጠረጴዛና ውድ ስዕሎች ለአንድ እንግሊዝ ውስጥ ለሚገኝ ሙዚየም መስጠቱ ነው። ታዲያ ውድ ቤተሰቦቻችን፣ አንዳንዶች ትርጉም ሰጥቷቸው ብራቸውን የሚያውሉበት ነገር ለአንዳንዶች ደግሞ ትርጉም የለሽ ሊሆን ይችላል ለማለት ያህልና እኛንም ግርም ስላለን ይችን ቪዲዮ አጠናቀርንላችሁ። እናንተስ የትኛው ይበልጥ አስገረማችሁ? እስኪ comment ላይ አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።